በየዕለቱ በርካታ ቁጥር ያላቸው ተገልጋዮች ከሚስተናገዱበት ተቋማት መካከል የአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ተጠቃሽ ነው። የኤጀንሲው የበዓል ማግስት አገልግሎት አሰጣጥ ምን እንደሚመስል አዲስ ሚዲያ ኔትወርክ ሰራተኞቹን ጠይቋል።
እኛ ያው አብዛኞቻችን በስራ ላይ ናቸው። እንደምታዩት ደግሞ አብዛኛው ሰው ደግሞ ያው ክፍለ ሀገርም ያው ትንሳኤን በማስመልከት ያው ቤተሰብም ጥየቃ ሄደም አለ። ግን የእነሱንም ስራ ቢሆን customer ኡ እንዳይንገላታ ያው ሁሉም የአንዱን ስራ አንዱ ሸፍኖ እየሰራ ነው እንደምታዩት ማለት ነው።
በበዓል ማግስት ያው ብዙ ሰራተኛ አይገኝም ተብሎ ነው የሚታሰበው እና እኛ ያው ገብተን system ኡ ላይ የተከማቸውን የነዋሪውን መታወቂያ ቶሎ ለማዳረስ ገብተን እየሰራን እንገናኛለን።
Calendar የዘጋው አንድ ቀን ነው። አንድ ቀን አስበሻል። ከአርብ እስከ ቅዳሜ ያለው ይበቃናል። ያው ያለውን ደግሞ ሰው መጥቶ ሰው እንትን ባለሙያ ከሌለ ማጉላላት ይሆንባቸዋል። ስለዚህ መተን ማስተናገድ አለብን።
ከመታወቂያ፣ ከልደት፣ ከጋብቻና ከማህተም ጋር ተያይዞ በተቋሙ የተገለገሉ ደንበኞችን በበዓል ማግስት ቀልጣፋ አገልግሎት ማግኘታቸውን ተናግረዋል።
ዓመት በዓል ማግስት ስለሆነ ያው ሰራተኞችም ይዳከማሉ፣ አይገቡም የሚል ግምት ነበረኝ። ማህተም ለማስደረግ ነው የሆነ ደብዳቤ ተቀበል አንጥቼ አሁን መጣሁ። አሁን አገልግሎቱን አግኝቻለሁ።
አሁን እኔም እየፈራሁ ነበር የመጣሁት። ትንሽ 3 ሰዓት ተኩል አካባቢ እንትን ብዬ ነው፣ ዘግየት ብዬ ነው የመጣሁት። ነገር ግን ተገልጋዩ ነው የሌለው እንጂ አገልግሎት ሰጪው በሙሉ ኃይል በበቂ መስኮት አገልግሎት እየሰጠ እንደሆነ ነው የታዘብኩት። አገልግሎቴንም እንደዛው ባጭሩ ደቂቃዎች ውስጥ ነው ያገኘሁት።
ያው በበዓል ማግስቱ አይገባም የሚለው ነው፣ እረፍት ሁሉም ይቀራል በሚለው ነው። ግን አሉ ያው ተስተና እንደውም እንደ ልብ ጨረስኩኝ። አሁን በቃ።
የአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ አገልግሎቱ ከሰው ልጆች የዕለት ተዕለት እንቅስቃሴና ደንበኛ የሚበዛበት በመሆኑ አገልግሎት መስጠት የሁልጊዜ ተግባር ነው ብለዋል።
ተቋማችን አገልግሎት የሚሰጥ ተቋም ነው። ለደቂቃም ማቆም አይቻልም። በካለንደር የሚዘጋ የበዓል ቀናትን ግድ ነው። እዛ በእነዚህ ቀናት ተገልጋዩም ወደ እኛ ስለማይመጣ በእነዚህ ቀናት ቢሮአችንን አንከፍትም። ከዛ ውጪ ባሉ ቀናት ግን መደበኛ ስራችንን ለመስራት ለደቂቃም ከስራ ቦታ መለየት በጣም አስቸጋሪ ነው የሚሆነው። ለትንሽ ደቂቃዎች አገልግሎቱ ከቆመም ህብረተሰቡም ያው ጠያቂ ማህበረሰብ ስለተፈጠረ ወዲያው ቅሬታውን የሚገልጽበት ሁኔታ ስላለ ከዚህ አንፃር በሰአት ተገኝተን አገልግሎታችንን እየሰጠን ያለነው።
የመንግስት ተቋማት የሕዝብ አገልጋይ እንደመሆኑ መጠን የአገልጋይነትን ስሜት በማዳበር ሀገርን ማገልገል ያስፈልጋልም ብለዋል።
ስለዚህ ሁሉም አካባቢ በስራ ቀን ለህዝቡ አገልግሎት መስጠት መብት ሳይሆን ግዴታ ስለሆነ ሁሉም ሰው በዚህ ልክ አገልግሎትን መስጠት አለበት ብዬ አምናለሁ። የምንሰራው ለሀገር ነው፣ ለህዝብ ነው። የአገልጋይነት ስሜት ማዳበር ያስፈልጋል።
የአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ የልደት፣ የጋብቻ፣ የሞት ምዝገባና የመታወቂያ አገልግሎትን ለህብረተሰቡ ተደራሽ እንደሚያደርግ ይታወቃል።